እናት ይቅርታን ከመቀበል ይልቅ ነገሩን ወደ ሕግ ለመውሰድ በጣም ፈልጋለች። ኪራም የቤቲን እናት ልመና አክብሮ ቤቲን ከህመሟ እንድታገግም እንድትመጣ ወደ ቤቱ መፍቀዱን እያሰበ ያንን ቀን እየረገመ እየተጸጸተም ነው። ጽናትም የደረሰባት ተግዳሮት እጅግ በመብዛቱ ህይወቷ የሚታደስበትን ቀን እጅግ ናፍቃለች። በሌላ በኩል የናሆም እናት እነ ኪራ ቤት በሄደች ጊዜ እንደ እንግዳ ስላላስተናግዷት በጣም ቅር ተሰኝታ ምህሩንም በቃል እየጠዘጠዘቻት ነው። የቤቲ እናት ደግሞ ጠበቃ ገዝታ ጠበቋን እያናገረች ጽናትን መቀመቅ ነው ምከታት እያለች ስትፎክር ትገኛለች። ውድ የእሸት ቲዩብ ቻናል ቤተሰቦች እንዴት ናችሁ? እንኳን በደህና መጣችሁ። ሰላም ጤና ይብዛላችሁ። በዛሬ ቪዲዮ ክፍል 102ን በዝርዝር የምንመለከት ይሆናል። እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ አክብሮታዊ ግብዣችን ነው። ምህሩና ጽናት በራፍ ላይ ሆነው በጉዳዩ ላይ እየተነጋገሩ እያለ የናሆም እናት የምዕሩ አማች ከቤት ወደ ውጭ እየወጣች በራፍ ላይ ታገኛቻቸዋለች። ምህሩንም ጽናትን ስታገኚ እኔን ተውሽኝ፣ የት እንዳለ ሁሉ ዞር ብላችሁ አላያችሁኝም፣ ለማንኛውም መሄድ አለብኝ ስትል ጽናትም ይቅርታ፣ በጣም ይቅርታ አላየሁትም ነበረ፣ ቡና አፈላለው ይግቡ እንደገና ይመለሱ ብላ ስትላቸው በጭራሽ መሄድ አለብኝ፣ እንደ ማንም ሴት ባለቤቴ ሲመጣ እኔ ውጪ መሆን የለብኝም፣ ታጣጥቤ ዝግጁ ሆኜ ባለቤቴ መጠበቅ አለብኝ ብላ ምህሩንም በነገር እየነካች እንግዲህ ታመራለች ማለት ነው ወደ ቤቷ። ምህሩም ልሸኝሽ ብላ ስትል በጭራሽ ሸኛ አያስፈልገኝም ብላ ተቆጥታ ከቤት ወጣች። በመሄድ ላይ በመንገድ ላይ እያለችም ወደ ልጇ ወደ ናሆም ደወለችና ላገኝህ ፈልጋለሁ፣ ከስራ ስትመጣ ወደ ቤት ና ብላ አለችው። እሱም እቤት ነኝ already ቤት መጥቻለሁኝ ሲላት፣ እንግዲያውስ አሁን መጣው እንገናኛለን፣ በሰላም ነው ወይ ብሎ ሲላት፣ በሰላም ነው ላወራ ፈልጋለሁ ብላ ወደ ናሆም ወዳለበት ቤት ወደ ቤታቸው ሄደች እና እንግዲህ ከናሆም ጋር ተገናኝተው ስለሆነው ነገር ምህሩ አብራት ይዛት ሄዳ እነ ኪራ ቤት ከዛ ዞር ብላ እንዳላየቻት እነ ጽናትም ሁሉ ማንም ዞር ብሎ እንዳላያት በጣም ተሰምቷት ቅር ተሰኝታ ለናሆም ስትነግረው ናሆምም በጭራሽ ምህሩ እንደዚህ አታደርግም ብሎ ሲላት እንግዲህ እኔ እናት ፈጥሬ ውሸት አወራው ብላ ስትለው በኋላ ዝም አለ እና እናቷም እንግዲህ የናሆም እናትም በዚህ በጣም ቅር እንደተሰኘች እና ከዚህ በኋላ ወይ እኔን ወይ እሷን ምረጥ ብላ በጣም በ serious ስትናገረው ናሆምም በጣም ደንግጦ ይህ በእንዲህ እንዳለ እንግዲህ ጽናትና ምህሩ በራፍ ላይ ሆኖ እየተነጋገሩ ነበረ። የናሆም እናት በጣም ተናዳ ቅር ተሰኝታ ስትወጣ ስታይ ጽናት እንግዲህ የቤቲ እናት ምን ብላ ነግራት ነው እኛን የበጠበጠችው ሳያንስ የእናንተንም ሕይወት ልትበጠብጥ ነው ወይ ብላ በሩጫ ወደ ሳሎን ወደ ቤቲ እናት አመራች። የቤቲ እናት ግን ሳሎን ቁጭ ብላ እየዛተች እየፎከረች ወደ ጠበቃም እየደወለች እንግዲህ ጽናትን በጣም ጉድ እንደምትሰራት በቃ ብዙ እየተናገረች እያለ ጽናት ትደርስና ለናሆም እናት ምን ብለሽ ተናግረሽ ነው የእኛን ህይወት የእኛን ኑሮ የበጠበጥሽው አይበቃሽም ወይ የእነሱንም ህይወት ምትበጠብጩ ብላ ስትላት በጣም በማፌዝ በፌዝ ንግግር ምን ተገኝቶ ነው አሁን ደግሞ እንደዚህ የሆንሽው ስትል ትመልስላታለች። የእኛን ህይወት የበጠበጥሽው አይበቃሽም ወይ ደግሞ ለናሆም እናት ምን ብለሽ ነግረሻት ነው ብላ ስትቆጣ ስትጠይቃት የቤቲ እናት ደግሞ ኧረ እባክሽ የናሆምን እናትን እኮ ሲጀመር በደንብ ነው ማውቃት፣ የገረመኝ እዚህ አማቷን ትታ እዛ ከአንቺ ጋር ማሽቃበጧ ነው አሽቃባጭ፣ የገረመኝ አማቷን እዚህ ትታ እዛ ከአንቺ ጋር ማሽቃበጧ ነው ስትል ተናገረች። የቤቲም እናት ጽናትን በኃይለ ቃል በቁጣ በፌዝ በተለያየ ቃል እየተናገረቻት ሳለ ጽናትም በጣም ተናዳ እያለቀሰች በዚህ ሂደት ላይ እንዳሉ ኪሩቤልና ሰኒ መጡ። ምህሩም የቤቲን እናት ለካ ጽናት ያለችኝ እውነት ነው፣ ሰው በሌለ ሰዓት ጽናትን የምትናገሪያትን አላመንኩም ነበረ፣ ለካ እንደዚህ አይነት ሰው ነሽ። አንድ ሴት ልጅ ካለው ከእናት የማይጠበቅ ቃል ነው ካንቺ የሰማሁት፣ ይህ ካንቺ አይጠበቅም ብላ ተናዳ ተናግራ ተነስታ ሄደች። እንዲሁም ደግሞ ጽናትም ወደ ክፍል አመራችና በሩን ዘግታ በማልቀስ ላይ እያለች ምህሩና ሰኒ እሷ ወዳለችበት ክፍል ሄደው እያንኳኩ በሩንም እንድትከፍት እና ጠየቋት። እሷ ደግሞ በጭራሽ አልከፍትም፣ ብቻዬን መሆን ፈልጋለሁ፣ በቃ ማንንም አልፈልግም፣ ብቻዬን ተውኝ እያለች በጣም እያለቀሰችም ነበረ። በኋላ ላይም ከፍታላቸው በሩን አጽናንተዋታል። ኪሩቤልም የቤቲን እናት ጠየቀ። ምን ተፈጥሮ ነው ምንድን ነው ሲል የቤቲ እናት እንግዲህ ኪሩቤልንም እንደ ወንድ ሁን አንተም ከነሱ ማትሻል ነክ ብላ እሱንም በንግግር በኃይል ተናገረችው። ኪሩቤልም የቤቲን እናት አንቺም ቤቲ ልጅሽ የምትናገሩት ንግግር በጣም ከባድ ነው፣ አጥንትን የሚወጋ ንግግር ነው የምትናገሩት ሲል እሷን በንቀት ኧረ በእናትህ እንደ ወንድ ሁን ምን ይቅለሰለሳል ምናምን ብላ የቤቲም እናት መልሳለት አፊዛበታለች። በሌላ በኩል ቤቲ ኒና ወዳለች ክፍል አመራች። ኒናም ቁጭ ብላ እያሰበች እየተከዘች ሳለ ከጀርባዋ ሄዳ እላይዋ ላይ እየዘለለች በድንገት አስደነገጠቻት። እንግዲህ ኒናም ኧረ ዘር በይ ከላይ ላይ በእናትሽ ለራሴ የደቀቀ ሰውነቴን የባሰ አትግደኝ፣ ዞር በይ ከላይ ብላ ስትላት፣ ቤቲም እንግዲህ ምግብ አታመጭልኝም ርቦኛል እኮ ብላ ስትላት፣ ኧረ ተይ አንቺ አሁንም አሁንም ምንድን ነው እሱ እንግዲህ እንደዚህ እያለቻትም ያው የግድ መስጠት ስላለባት ምግብ እንደገና okay አመጣልሻለሁ፣ ደግሞ ለእናትሽ ነግረሽ ከምታስደበድብኝ ሄጄ ባመጣልሽ ይሻላል ብላ ምግብ ልታመጣላት ሄደች። በዚህ ሁኔታ እየሄደች እያመራች ሳለ ሰኒም ከቤት እየወጣች በራፍ ላይ ሁለቱም ይገናኛሉ። ሰኒም ስለ ጉዳዩ ኒናን ስትጠይቃት ኒናም እንግዲህ እዚህ ሀገር እንኳን ተጣልተሽ ገላግለሽም እስር ቤት ነው የምትገቢው ያለምንም ጥያቄ። ስለዚህ እኔ እስር ቤት ከገባው ሰው የለኝም፣ የሚያስፈታኝም የሚጠይቀኝም ሰው የለኝም ብላ በዛ ጭንቅ ውስጥ በሀሳብ ውስጥ እንዳለች ለሰኒ ትነግራታለች። ሰኒም ደግሞ እነኝን ከመለማመጥ በተለይ ቤቲን ከመለማመጥ እንደው ታስሮ መታሰር አይሻልም፣ ታስሮ መቅረት አይሻልም ወይ ብላ ስትላት በጭራሽ ምንም አማራጭ ስለሌለኝ እሷንም ቢሆን እየተለማመጥኩኝ እንደው የሚሆነውን ነገር ከእግዚአብሔር ጠብቃለሁ እያለቻት ሰኒም እንግዲህ አይዞሽ ከአንቺና ከጽናት ጎን ነን አይዞሽ ብላት እንግዲህ በጣም ተገርማ እየሳቀችባትም። በሌላ በኩል ኪራና ጽናት ደክሟቸው ለመተኛት በክፍላቸው በመኝታቸው ላይ ሳሉ የቤቲ እናት በድንገት የተኙበት ክፍል ዘውትልና ጽናትና ኪራም ከመኝታቸው በድንጋጤ ብድግ ብለው ምን ፈልጋ እንደመጣች ለምን እንደመጣች ጠየቋት። የቤቲም እናት የጅል ጥያቄ አትጠይቁኝ፣ ልጄ እዛ ከገረድ ጋር መተኛት የለባትም እዚሁ ነው የምተኛው ልጄ ብላ ስትል ኪራም ማ እዚህ ቤቲ እዚህ ሲላት፣ አዎ እዚህ ነው የምተኛት። ይህ እኮ ተራ የሆነ ክፍል ነው፣ ተራ የሆነ አልጋ ነው። ልጄ ከዚህ የበለጠ መኝታ ላይ እንደምተኛ አንተ ብትሆን ታውቀዋለህ ብላ ስትለው እንደዛ ከሆነ ለምን ይዘሻት አትሄጂም? ይዘሻት ሂጂ ብሎ ሲል በድንገት ቤቲም ዘው ብላ ወደ ክፍል ገባችና እማዬ ጠራሽኝ እንዴ? ኒና ጠርታሻለች ስትለኝ ነው የመጣሁት ብላ ስትል አዎ ጠርቼሻለሁ ልጄ ነይ እዚህ አልጋ ላይ ነው የምተኘው ብላ ስትላት ማ እዚህ ከኪራ ጋር ነው የምተኘው ምናምን እያለች ደስ ብሏት ሳለ ጽናትም እጅግ ተናዳ ምን እያደረግሽ ነው? አንቺም ልጅሽም ውጡልን ሂዱ እንደውም ብላ ስትል በዚህን ሰዓት እንግዲህ ቤቲም አትጩ አትጩ አትጨቃጨቁ እኔ ያመኛል እያለች ጭንቅላቷን ይዛ ከክፍል ወጣች። የቤቲም እናት በጭቅጭቃቸው ቤቲ መናደዷና መጨናነቋን አይታ ተናዳ ዝታባቸው ወጣች። በሌላ በኩል ናሆም በምህሩ ተናዶ ቅር ተሰኝቶባት ትቷት ገብቶ ተኝቷል ለብቻው። ምህሩም ሲረጋጋ አነጋግረዋለሁ ብላ በተረጋጋ ሰዓት ቀስ ብላ ሄዳ ልታናግረው ሞከረች። እሱ ግን መድኃኒትሽንም ውሰጂ ምግብሽንም ውሰጂ እኔን ግን ተይኝ ደህና ደሪ ብሏት ተኝቷል። ከተረጋጋም በኋላ ምህሩን እናቴን አሳዝነሻታል፣ ቅር አሰኝተሻታል፣ እነ ጽናት ቤት ሄደሽ ዞር ብለሽ አላየሻትም ብሎ ሲል፣ አዎ ጽናት እንዲህ እንዲህ ስለሆነች ነው ብላ ልጀምርለት፣ ጽናት አትበይ፣ የእነሱን ችግር በማባበል የእኛን ኑሮ መበጥበጥ የለብንም። መርዳት በሚያስፈልገን ቦታ ላይ እንረዳቸዋለን። ከዛ በተረፈው ሁል ጊዜ የእነሱን ችግር ሹሩ እያለን መኖር የለብንም ብሎ በጣም በኃይል ሲናገራት ይገኛል። ምህሩም ደግሞ ይቅርታ እያለችው ትገኛለች። እኔ ሳይሆን እናቴ እንዴት ይቅርታ ማለት እንዳለብሽ አስቢበት። እናቴ በጣም ተናዳለች፣ ቅር ተሰኝታለች። እኔ ወድሻለሁ፣ አንቺን አከብርሻለሁ፣ በጣም ወድሻለሁ፣ ቤተሰቦቼንም ወዳቸዋለሁ። በእነሱም ቅር እንዲሰኙ እንዲያዝኑም አልፈልግም ብሎ እንግዲህ ቁም ነገር ላይ በጣም ቁም ነገር ድረኛ እንደሆነ serious እንደሆነ ቀልድም ቢቀልድም ማለት ነው ይሄን እንደምታውቅ እየነገራት ይገኛል። በሌላ በኩል ደግሞ ክብሮም እና ሰኒ እንግዲህ እየተሞጋገሱ አፈቅርሃለሁ አፈቅርሻለሁ እየተባባሉ እየተመካከሩ እየተቀላለዱ ጥሩ ሁኔታ ላይ ይገኛሉ። ክብሮምም ወደ ሰኒ ቤት ከስራ መልስ ሲሄድ እንግዲህ ሳትደውልልኝ መጣ ስትለው ወደ ስራ ልትሄድ ተነስታ ነበር። እሱም ደግሞ አንቺም እኔ ካልደወልኩ አትደውይም ወይ? አይ እንዳረብሽ ከተኛህ እንዳረብሽ ብዬ ነው፣ ካልሆነም ደግሞ ስወጣ መንገድ ላይ አወራሃለሁ ብዬ ነው እያለችው እንግዲህ በቃ ተኛ እረፍት አድርግ እኔ ወደ ስራ ሄዳለሁ ብላው አፈቅርሻለሁ ራስሽን ጠብቂ ብሎ ተሰናብታ ወደ ስራ ሄደችና ግን እሱ ተኝቶ እያለ ወዲያው ከስራ ተመልሳ መታለች። ያው በስራ በመሄድ ላይ ያለች ሊፍት ውስጥ ችግር ተፈጥሮ መብራት ጠፍቶ እንዲሆኑ እንዲወጥቶ ገብቶ እያለች እየነገረችው ነበረ ተመልሳ ማለት ነው። የሰኒና የክብሮ መጨረሻ ምን ይሆን ይሆን? አብረው ተጣምረው ኑሮን መስርተው አብረው ይኖሩ ይሆን ወይስ የሰኒ እህት በመካከላቸው ገብታ ትለያያቸው ይሆን? የቤቲ እናት ፉከራስ እንግዲህ ፉከራዋ ተሳክቶ እውነት ሆኖ እንግዲህ ታሳስራት ይሆን ጽናትን? በቀጣይ ክፍል የምናየው ይሆናል። ይህ ድራማ በጣም ደስ የሚል አስተማሪ የሆነ ድራማ ነው። እንዲሁም ደግሞ ተዋናዮችም የተሰጣቸውን ገጸ ባህሪ በደንብ ተላብሰው በደንብ ሆነው መስለው ኖረውት እየሰሩ ስላለ ለድራማው ይበልጥ ውበት ሰጥተውታል እና በጣም የምወደውና ደስ እያለኝ የምከታተለው ድራማ ነው ማለት ነው። እና በቀጣይ ክፍል ቀጣዩን የምናየው ይሆናል። በዚህ ቪዲዮ እንግዲህ እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ ሀሳብ አስተያየታችሁን በ comment አስቀምጡልን። Like ም እንዳትረሱ እላለሁ። በቀጣይ እስከምንገናኝ ሰላም ሆኑልን። Bye bye።